ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ምንድን ነው ካላችሁኝ እንግዲህ ትናንትና ሩታ ቻናል ላይ የተለቀቀ ቪዲዮ አለ። እሱንም ደግሞ ያው አጭር ልብስ ለብሳ አብርሽ እንደማይመቸውና እንደማይወደው እናም ደግሞ ምን አይነት አስተያየት እንደሚሰጣት ነበር ሩታ ስታደርግ የነበረችው። እሷም በጣም ስትፈራ ነበረ። አንደኛ ምቾት አይሰጥም ነበር አለባበሷና አንዳንድ ልጆች ደግሞ የባለፈው አለባበሷን እያመጡ የሆነ ጊዜ ላይ ትዝ ካላችሁ ሩታ ቁምጣ ለብሳ ወጥታ ነበረና ያንን አለባበስ እያመጡ አይደለም ይሄንን ያንንም ለብሰሽ የለም ወይ ሲሉ የነበረው አለ። በቃ በዛ ሰዓት ለብሳለች፣ prank ተደርጋለች። አንደኛ ደግሞ prank አይደለም ግን እሷ ለብሳ ወጥታ እነሱ ናቸው ቪዲዮ የቀረጿት ይመስለኛል። እንደዛ ነው። ግን ምንድን ነው የሰው ልጅ ካለፈው ነገር ይማራል፣ የማይማርበት ነገር የለም። ይች ልጅ ካለፈው ነገር ተምራለች። ዛሬ ላይ ግን በጣም አጭር ነው ልብሷ፣ አይታችሁት ከሆነ በጣም ማለት ነው። ይሄ stocking ያስፈልገዋል። Stocking ከለበሰች መውጣት ትችላለች፣ ይሄ ልብስ ለብሳ ማለት ነው። እና አብርሽም እንደዚህ እንደማይወድ ለእሷም ደግሞ ምቾት እንደማይሰጣት አንደኛ ስትቀመጥም ሆነ ብታጎነብስ እንዳለ እንትኗ ነው የሚታየው ማለት ነው። እና ያንን ነገር ግን አብርሽ መጥቶ ሲያየው በጣም ደስተኛ አልነበረም። ይሄን ልብስ ቀይር፣ ይሄን ልብስ ካልቀየርሽ ባብረሽኝ አትሄጂም እያለ ሲናገራት ነበረ። ግዴታ ነው። ምክንያቱም ሚስቱ ሚስት ማለት ነው ሚስት ባሏ የሚመቸውን ልብስ መልበስ አለባት። እሷም ደግሞ ከዚህ በኋላ ትዳር ውስጥ ነው ያለችው። አንደኛ ለሰውም ለሰው ማለት ልብስ የምትለብሱት በነገራችን ላይ ለሰው ብላችሁ አይደለም፣ ለራሳችሁ ወይንም ለራሳችሁ ክብር ብላችሁ አንደኛ ይመቻል አይመችም የሚለውንም ነገር ማየት አለባችሁ። የሩታ አለባበስ አሁን ቀሚሱ በጣም ነው የሚያምረው፣ በጣም ያምርባታል። ምንድነው አንቺ የለበሽው ሁሉ ያምርብሻል ዶንኛ ብትለብሽም ብላችሁኛል ብላለች እና እውነት ለመናገር ማለት ነው ሩታዬ ምንም ትልበስ ምንም በጣም ነው የሚያምርባት፣ በጣም ማለት ነው። ሱሪም ትልበስ ቁምጣም ትልበስ ቀሚስም ትልበስ በጣም ያምርባታል። በጣም ቆንጆ ሰውነቷ በጣም የሚያምር ሰውነት ነው ያላት ማለት ነው። እና ምን ልላችሁ እንደፈለግኩ ታውቃላችሁ። ግን ልብሱ በጣም ያምራል። ነገር ግን በጣም አጭር ነው፣ ጎንበስ ማለት አትችልም። ስለዚህ stocking መልበስ ትችላለች ከስር ማለት ነው፣ በ stocking ማለት ነው። እና አብርሽም ልብሱን ሲያየው ደስ ስላላለው ይሄን ልብስ አውልቂ ባብረሽ አትሄጂም ብሎ እንደውም ራሱ መርጦ ሁሉ አምጥቶላት ይሄን ልብስ ልበሽ ብሏት ነበረ። በመጨረሻ ግን የለበሰችውን ልብስ አይታችኋል። በጣም ቆንጆ፣ በጣም የሚያምር እለዋ ላይ ራሱ ደስ ሲል ማለት ነው። እና በዚህ አጋጣሚ ደግሞ ምንድን ነው ሞዴስ ይዘህና ብለው ነበረ እና ብዙ ጊዜ ወንዶች ሞዴስ ለመግዛት ይሸማቀቃሉ፣ ይፈራሉ። ግን አንተ ገዝተህ መጣህ ብላለች። ግዴታ ነው፣ ግዴታ ነው። ምንም ይሁን ምንም መፍራት በአሁኑ ሰዓት እኮ መፍራት የሚባል ነገር የለም። እንደው ከእንትን ይልቅ ከሞዴስ ይልቅ የሚያስፈራው ያ ነገር ይመስለኛል። ያ ምንድን ነው የሚሉት ያ የሚያደርጉበት ማለት ነው እንትን በነገራችን ላይ ታምሜያለሁ guys፣ ታምሜያለሁ። አጥሚት ሰርታችሁ ጠይቁኝ። በጣም ታምሜያለሁ፣ በጣም ልነግራችሁ አልችልም ማለት ነው። እና ግን በጣም ደስ የሚል ቪዲዮ ነበረ። በጣም ቆንጆ ቪዲዮ ነው። እኔ በበኩሌ ተመችቶኛል። በዚህ አጋጣሚ ቀሚስ ለባሾች በጣም ያጠረቀ እኔ አጭር ቀሚስ እወዳለሁ። በጣም ነው የምወደው አጭር ቀሚስ። ብዙም እኮ የሚጋነን አይደለም። ከዚህ ያጠረ ቁምጣ ይለብሳሉ እኮ በጣም የሚያስጠላ እንደዚህ ፓንት የሚመስል ቁምጣ እኮ ለብሰው የሚወጡ ሰዎች አሉ። አይታችሁ ከሆነ ማለት ይሄ normal ነው። ግን ምንድን ነው ምቾት አይሰጣትም ለእሷ በቃ ሰው ፊትም ቢሆን የሆነ ነገር እንኳስ ቢወድቅባት አጎንብሳ ማንሳት አትችልም ማለት ነው። እና ለምቾት ሲባል እንጂ ከዚህ ያጠረ ምናምን ወይም ቁምጣ መልበስ፣ ልክ በልብሱ size የሆነ ቁምጣ ከለበሰች normal ነው በጣም ማለት ነው። ግን ያው ደስ የሚለው ትንሽ ረዘም ጉልበት ጋር የደረሰ ልብስ ለብሳ ብትወጣ አሪፍ ነው። አብርሽ ተመችተኸኛል በነገራችን ላይ ማለት ነው። አብርሽ ተመችቶኛል። በዛ ላይ ታውቃላችሁ አብርሽ ሩታዬን ማንም ሰው እንዲያይበት አይፈልግም። በጣም ይቀናል፣ በጣም ይወዳታል። Oh my God፣ እንዴት ደስ ይላል መሰላችሁ! በቃ ማንም በቃ ቪዲዮ ራሱ ማላቀው ወንድ መጥቶ ከእሷ ጋር እንዲሰራ አልፈልግም ብሏል። በቃ ማላቀው ወንድ መጥቶ እንዲሰራ አልፈልግም፣ አልፈቅድለትም ማለት ደስ አይል። ይሄ ማለት ደግሞ ምን ያክል እንደሚወዳት፣ ምን ያክል በቃ ሰዎች ይመኟታል ብሎ እንደሚያስብ። ልጅቷ smart ናት። Smart ስለሆነች በጣም ይቀናል። አብርሽዬ ግን ቅናት ጥሩ አይደለም። ቅናትህን ቀንስ። ምክንያቱም ማለት ነው ለአንተም ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ለሩታ ብቻ ሳይሆን ለአንተ ራሱ ጥሩ አይደለም። ቅናት መቀነስ ግዴታ ነው። መናደድ መቀነስ አለብህ። እነዚህ ነገሮችን ቀንስ አብርሽ። ንዴት፣ በተለይ ንዴት፣ ትዕግስተኛ መሆን አለብህ። ምክንያቱም በትዳርም ላይ በስራም ላይ በሆነ ነገር ላይ አለመስማማት፣ ጸብ ምናምን ሊነሳ ይችላል እና በዛ ሰዓት ትዕግስትን የመሰለ ነገር የለምና ትዕግስተኛ ልትሆን ግድ ነው እና ትዕግስት ይኑርህ አብርሽዬ። በተረፈ በጣም ምርጥ ልጅ ነክ፣ ምንም የሚወጣልህ ነገር የለም። በዛ ላይ ባለፈው አይቻለው ቪዲዮ ለፈረንጁ ስልክ ገዝቶ ሁሉ ነው ያስደሰተው ማለት ነው እና እውነት በጣም ትለያለህ። ለብዙ ልጆች እንደዚህ ያደርጋል ማለት ነው እና መልካምነትህን ቀጥልበት አብርሽ፣ ወደፊት እንጂ ወደኋላ የለም። በሚቀጥለው ደግሞ ብሩኬ፣ ብሩኬም ልክ እንደ አብርሽ ነው guys። ብሩኬም ለሴት ልጅ ያለው እንክብካቤ በጣም የሆነ በዛ ላይ ደግሞ ደስ የሚል በቃ እንዴት ነው ከሀይሚ ጋር ያላቸው እንትን ቅርርቦች። አሁን ትናንትና ፀጉሯን እየሰራት ነበረ። ሴት ልጅ ፀጉሯን ለመያዝ ለመንከባከብ በጣም ብዙ ነገር ጊዜ ይፈጅብናል እኛ ሴቶች። እንደ ወንድ ልጅ ይታጠባል ይወጣል፣ ፀጉሬ ላስተካክል የለ ምን የለ የሆነ ነገር ላድርግ የለ ምን ይለብሳል ይወጣል። በቃ ወንድ ልጅ። ሴት ልጅ ግን ፀጉሯን ካልተሰራች መከራ ነው። ብቻ የሆነ ነገር ጣጣችን በጣም ብዙ ነው እና እንግዲህ ትናንትና በጣም የተረዳው ይመስለኛል። አንደኛ መስራት አይችልም፣ መልመድ አለብህ ግን ልመድ። ምክንያቱም ፀጉር እንደ በፊቱ አይደለም። ፀጉራችንን በፊት በ30 ብር በ15 ብር ምናምን እንሰራ ነበረ። አሁን ላይ ግን በጣም ውድ ነው። በጣም ፀጉራችሁን ለመሰራት በጣም ውድ ነው። እንደ ድሮ አይደለም። የዛሬ 7-8 ዓመት እኛ እንደተሰራ ነው ኢትዮጵያ ውስጥ ዛሬ ላይ ሊሰራ ብትሉ ፈጽሞ አታገኙም እንደዛ ማለት ነው። እና ሁሉ ነገር ተቀይሯል። ሁሉ ነገር ተቀይሯል። እና በዛ ላይ ደግሞ ቤተሰቦቻቸው ትናንትና 100,000 ስለገባች ሀይሚ እያከበሩ ነበረ። ቲክቶከሮች በጣም ደስ ይላል። ፍቅራቸውን አሳይተዋል ማለት ነው። የእውነት ትለያላችሁ የአብርሽ ደጋፊዎችና የነሱ ደጋፊዎች ማለት ነው። የሆነ ተመሳሳይ እንትን አላቸው። በጣም ደስ የሚሉ ናቸው እና ሲወዱም ከልብ ነው። በዛው ልክም ደግሞ በእነሱ አይደራደሩም እና በጣም ሞቅ ደመቅ ብሎ የኬክ ፕሮግራሙ ላይ የሀይሚና የቡራጌ ፎቶ ነበረ። በጣም ደስ የሚል ጊዜ ነው ያሳለፉት። ሀይሚዬ እንግዲህ ከ100 150,000 200,000 ለመግባት ያብቃሽ ነው የምለው። አብርሽም 250,000 ገብቷል። አብርሽ እንኳን ደስ አለ ብያለሁ። በዚህ አጋጣሚ በርቱ። በጣም ጠንካራዎች ናችሁ። በጣም ጎበዞች ናችሁ። አንድነታችሁ በጣም የሚያስቀና ነው። በጣም ደስ የምትሉ ናቸው እና በተረፈ እንግዲህ ያው እያየን አስተያየት እንሰጥበታለን ማለት ነው። ለዛሬው ያለኝ አስተያየት ይሄንን ይመስላል ማለት ነው። የእኔ ምርጦች፣ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።